ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ የሆነ መረጃን ይዤላችሁ ቀርቤያለሁ። በዛሬው ፕሮግራማችን የምንመለከተው በወሲባዊ ግንኙነት ጊዜ ሴቶች እስኪያመሰግኑህ ድረስ እንድታረካቸው፣ እንድታስደስታቸው የሚያደርጉ ሁለት ወሳኝ የሆኑ የወሲብ ፖዚሽኖችን የምነግራችሁ ይሆናል። እንደሚታወቀው ማንኛውም ወንድ በወሲባዊ ግንኙነት ጊዜ ሴት ልጅን ማርካት፣ ማስደሰትና ሁሌም ሴቷ ወሲብን ስትመኝ እሱን እንድታስብ፣ ሁሌም ለሷ ጀግናዋ ሆኖ መታየት መታሰብን ይፈልጋል። ታዲያ ዛሬ የምነግራችሁ ሁለት ፖዚሽኖች ብዙም በእኛ ሀገር ያልተለመዱ ነገር ግን ብትጠቀሙባቸው እጅግ በጣም ሴቶቹ ሁሌም ወሲብን ሲመኙ ሲያስቡ ከእናንተ ጋር ማድረግን እንዲናፍቁ የሚያስደርግ እጅግ በጣም ሴቶቹን ወደ እርካታ ጥግ የሚያደርስና እጅግ በጣም አስደሳች የሆነ ወሲብን ለመፈጸም የሚረዱ ጠቃሚ የሆኑ ሁለት ወሲባዊ ፖዚሽኖች አሉ። እነሱን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ደግሞ ካጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህንን መረጃ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ ወደ ዝርዝሩ ገባለሁ። በመጀመሪያ ደረጃ በአንደኝነት የተቀመጠው ሴት ልጅን የእርካታ ጥግ የሚያደርሳት የወሲብ position አይነት ፕሉተስ የሚባለው የወሲብ position አይነት ነው። ይሄኛውም እንዴት ነው? ሴቷ ከላይ ሆና የሚፈጸም የወሲብ አይነት ሆኖ ነገር ግን እንደሚታወቀው ሴቶች ከላይ ሲሆኑ የተለያዩ አይነት ወሲባዊ ፖዚሽኖች አሉ። ከላይ መሆኗ ብቻ ሳይሆን መታየት ያለበት ከላይ ስትሆን ወንዱ በምን አይነት ሁኔታ ነው፣ ሴቷስ በምን አይነት ሁኔታ ነው የሚለው ሴቶችን በወሲባዊ ግንኙነት ላይ ለማርካት ለማስደሰት እጅግ በጣም ወሳኙ ነገር ነው። ስለዚህ ፕሉተስ የሚባለው ሴቷ ከላይ ሆና ወንዱ ወደ አልጋው ራስጌ በደንብ ቀና ከፍ ብሎ ይተኛና ከዛ በኋላ ሴቷ ሁለቱንም እግሮቿን በወንዱ ጀርባ በኩል አቆላልፋ የሚፈጸም የወሲብ አይነት ነው። ወንዱ ወደ ራስጌ በኩል በደንብ ቀና ብሎ ሙሉ ለሙሉ አይተኛም፣ ወደ ታች ትንሽ ቀና ሲል፣ ሴቷ ደግሞ ከላይ ሆና በጀርባው በኩል ቀና ስለሚል ከኋላ ክፍተት ስለሚኖር በጀርባ በኩል እግሮቿን ታቆላልፍና እሷም እጆቿን ወደ ኋላ ነው የምታደርገው፣ ወደፊት ሳይሆን። ሁለቱም እጃቸውን ወንዱም እጁን ወደ ኋላ ያደርጋል፣ ሴቷም ደግሞ ወደ እግሮቹ ነው ሁለቱንም እጆቿን የምታደርገው። ከዛ በኋላ እጅግ በጣም የወንዱ ብልት ሴቷ ውስጥ በጥልቀት እንዲገባና የእርካታ ጫፍ እንዲያደርሳት የሚያደርግ የወሲብ አይነት ነው። በደንብ ይሄ position ቀጠን ያሉ ሴቶች ላይ ቢሆን እጅግ በጣም ተመራጭ ነው። ምክንያቱም ቀጠን ያሉ ሴቶች በደንብ እግራቸውን በወንዱ ጀርባ በኩል ለማቆላለፍ እጅግ በጣም ስለሚረዳቸው ይሄንን የወሲብ position አይነት ቀጠን ያሉ ሴቶች ቢጠቀሙበት እጅግ በጣም ተመራጭ ነው። ሌላኛው ይሄ position ጥቅሙ የወንዱ ብልት በጥልቀት ሴቷ ብልት ውስጥ መግባቱ ብቻ ሳይሆን እንደገና ደግሞ ከፊት በኩል ወንዱ በአንድ እጁ ቂንጥሯን በደንብ እሽት እያደረገላት ብልታቸው እየተገናኘ እንደገና ደግሞ ከፊት ቂንጥሯን በደንብ በአንድ ጣቱ እሽት ሲያደርግላት ይብለጥ ሁለተኛ እርካታን ይሰጣታል። ስለዚህ በጣም አስደሳች የሆነ የወሲብ ግንኙነትን ለመፈጸም ይሄኛውን position ብትጠቀሙት እጅግ በጣም ተመራጭ ነው። ሌላኛው ሁለተኛው ሴቶችን በወሲብ ሰዓት በደንብ የሚያረካቸው የወሲብ አይነት ደግሞ የሶፋ እጀታ ላይ የሚፈጸም የወሲብ አይነት ነው። ይህ position እንዴት ነው? ሴቷን ከማንበርከክ፣ ብዙ ጊዜ በእኛ ሀገር እንደውም doggy style የተለመደ ነው፣ ሴቷን አንበርክኮ ማድረግ። ነገር ግን ይህ position ሴቷ ሳትንበረከክ የሶፋው እጀታ ላይ ትሆንና ሙሉ ለሙሉ እጇን ወደፊት ትዘረጋለች። የሶፋው እጀታ ላይ በጎን በኩል ሆና ሙሉ ለሙሉ እጇን ስትዘረጋ ከኋላ የወንዱ ብልት በጥልቀት ብልቷ ውስጥ እንዲገባ እጅግ በጣም አመቺ ነው። በነገራችን ላይ ይህ position G-spot ቷን ለማግኘት ራሱ በጣም ተመራጭ ነው። እንደሚታወቀው G-spot የሴት ልጅ እጅግ በጣም የእርካታ በርካታ የእርካታ ሴሎች ያሉበትና ልክ እንደ ቂንጥሯ ሁሉ ልክ G-spot ቷ ሲነካ ከፍተኛ የሆነ ወሲባዊ እርካታ ውስጥ የምትገባበት ነው። ስለዚህ የሶፋ እጀታ ላይ ሴቷ ትተኛና ሁለቱንም እጆቿን ወደፊት ዘርግታቸው ወንዱ ልጅ ከኋላ ብልቱን ከቶ የሚፈጸም የወሲብ አይነት ነው። እንደዚህ አይነት ፖዚሽኖች ዋነኛ ጥቅማቸው የወንዱ ብልት የሴቷ ብልት ውስጥ እጅግ በጣም በጥልቀት እንዲገባና እርካታን እንዲሰጣት የሚያደርግ በጣም በጣም ወሳኝ የሆነ position ነው። G-spot ቷንም እጅግ በጣም ለማግኘትና G-spot ቷን ልክ እንደ ቂንጥሯ ሁሉ ከፍተኛ የሆነ ወሲባዊ እርካታን ለሴቷ የሚሰጣት ቦታ ነው። ስለዚህ በዚህ position፣ በነገራችን ላይ ይሄ position ትንሽ ብልትም ትልቅ ብልትም ላላችሁ ሰዎች ይሆናል። እንደውም በተለይ ትንሽ ብልት፣ አነስተኛ ብልት ያላችሁ ወንዶች ይህንን position ብትጠቀሙ በደንብ ብልታችሁ ወደ ውስጥ ስለሚገባ ሴቷን ለማርካት ለማስደሰት ከፍተኛ የሆነ እርካታ ውስጥ ለመክተት ይረዳችኋል። ስለዚህ ትንሽ ብልት ያላችሁ ወንዶች ይህንን ብትጠቀሙ ተመራጭ ነው። ቀደም ብዬ እንዳልኳችሁ እነዚህ ሁለት ፖዚሽኖች እኛ ሀገር በደንብ አንጠቀምበትም። እኛ ሀገር እንደነ missionary፣ doggy style የመሳሰሉ ፖዚሽኖች ነው በደንብ ብዙ ሰዎች ሲጠቀሟቸው የሚስተዋለው። ነገር ግን እንደዚህ አይነት ወጣ ያሉ ፖዚሽኖችን ብትጠቀሙ ሴቷ መቼም በወሲባዊ ግንኙነት ላይ እናንተን እንዳትረሳ፣ ሁሌም ቢሆን ወሲብን በምትናፍቅ ጊዜ እናንተን እንድትመኝ የሚያደርጉ ወሲባዊ ፖዚሽኖች ናቸውና እነዚህን ሁለት ፖዚሽኖች ሁላችሁም በፍቅር ህይወት ውስጥ፣ በትዳር ህይወት ውስጥ ያላችሁ ጥንዶች ብትጠቀሟቸው ወሲባዊ ህይወታችሁን አስደሳችና የሰመረ እንዲሆን ያደርግላችኋል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስላል። እነዚህ መረጃዎች ይጠቅማሉ፣ ያስተምራሉ ካላችሁ ለሌሎች share እያደረጋችሁ እንድታጋሯቸው በአክብሮት እጠይቃለሁ። እንዲሁም ይህንን ቪዲዮ like እያደረጋችሁ ለቤቴ ደግሞ አዲስ የሆናችሁ፣ ጃኖ ሚዲያን ለመጀመሪያ ጊዜ ከሆነ ስትከታተሉ የቆያችሁ ቤቴን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም እንዳዘጋጅላችሁ የምትፈልጓቸው ቪዲዮዎች ካሉ፣ የትኛውንም አይነት ማወቅ የምትፈልጉት ጥያቄ ካለ የፌስቡክ page አለኝ። የፌስቡክ page link ም description ላይ አለ። በዛ እየገባችሁ like፣ follow እያደረጋችሁ በ inbox የትኛውንም አይነት ጥያቄ ብትጠይቁኝ እጅግ በጣም በፍጥነት ምላሹን የምሰጣችሁ ይሆናል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እንግዲህ ለዛሬ በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።